የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ መቅረቡን የእንግሊዝ ጋዜጣ ካፒታል ዘገበ። የኢትዮጵያ የውጭ ዕዳ መጠን ወደ 31 ሚሊዮን ዶላር አሻቀበ። የሀገሪቱ የውጭ ዕዳ መጠን በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ማለቱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አመላክቷል። ከ24,000 በላይ ዜጎች ከጎዳና ተነስተዋል ተባለ። በ2017 ዓ.ም የመጀመሪያው አጋማሽ ከ24,000 በላይ ዜጎችን ከጎዳና ማንሳቱን መቻሉን የሴቶች ማህበራዊ ጉዳይ ሚኒስቴር ገለጸ። በአማራ ክልል ያለው የመምህራን የደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ነው በመባል ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር የደሞዝ ክፍያ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲሉም የኢትዮጵያ መምህራን ማህበር ለአሃዱ አስታውቋል። የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ መቅረቡን የእንግሊዝ ጋዜጣ ካፒታል ዘገበ። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋማት ጥሪ ቀረበ። በመንግስት ለረጅም ጊዜ ሲጠበቅ የነበረው የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢደረግም ዓለም አቀፍ የገንዘብ ተቋማት ግን ተጨማሪ ክለሳዎችን እንዲያደርጉ እየጠየቁ መሆናቸውን ካፒታል ታደርጋለች። የሚኒስትሮቹ ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛው መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀው ሲሆን ይህም ጭማሪ ከመስከረም 1 2017 ጀምሮ እስካሁን ድረስ ተግባራዊ መሆኑን ይታወቃል። አገልግሎቱ በአዲስ የታሪፍ ማሻሻያ እስከ 200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግላቸውም ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞችም ታሳቢ አድርጓል በሚባልም ደረጃ የቀረበ ሲሆንም በዓመት ውስጥ 122% ደርሷልም ሲባልም አውጀዋል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፍ ገንዘብ ተቋም ሚኒስቴር IMF የመሳሰሉትን ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረሳቸው ጋር ተያይዞ መንግስት ያጸደቀውን ጭማሪ በድጋሚ እያጤነው መጠየቃቸውን ነው ለማወቅም ተችሏል። የኢትዮጵያ የውጭ ዕዳ መጠን ወደ 31 ቢሊዮን ዶላር አሻቀበ። የሀገሪቱ የውጭ ዕዳ መጠን በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ማለቱን የገንዘብ ሚኒስቴር ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አመላክቷል። ለዚህ እንደ ምክንያት የተቀመጠው ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉና በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፍ የፋይናንስ ድርጅት IMF እና ዓለም አቀፍ ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀበት በመሆኑ ነው ተብሏል። የዕዳው ሰነዱ እንደሚያሳየው የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የሀገሪቱ አጠቃላይ የሀገር ውስጥ ምርት በገንዘብ ወይም ደግሞ በዶላር ሲሰላ 207 ቢሊዮን ዶላር የነበረው ሲሆን በ2017 ዓ.ም መስከረም ወር መጨረሻ አካባቢ ላይ ደግሞ 100 ቢሊዮን ዶላር ላይም ወርዷልም በማለት ተናግረዋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያት ገንዘብ ወይም ደግሞ ገበያ መሪ የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። ከ24,000 ዜጎች በላይ ከጎዳና ተነስተዋል ተባለ። በ2017 ዓ.ም በጀት ዓመት የመጀመሪያው አጋማሽ ከ24,000 በላይ ዜጎችና ከጎዳና በማንሳት መቻሉን የሴቶች ማህበራዊ ጉዳይ ሚኒስቴር ገለጸ። የሴቶች ማህበራዊ ጉዳይ ሚኒስትር ዲኤታ ሁኔታውን አሊ እንደገለጹት ከጎዳና ከተነሱ ወገኖቻችን ውስጥ 908 ህጻናት ይገኙበታል ብለዋል። ዜጎች ከጎዳና ላይ በማንሳት የተቋም አገልግሎትን እንዲያገኙ መደረጉ ገልጸው ፍላጎትን መሰረት በማድረግ ወደ መጡበት አካባቢ ቤተሰቦች ተመልሰው እንዲቋቋሙ መደረጉን ተናግረዋል። ይህንም ተከትሎ ከጎዳና ላይ የተነሱ በአገልግሎት መስጫ ተቋማት የተለያዩ አገልግሎቶችን ያገኙ እና ወደ ቤተሰቦቻቸው ማህበሩ የተቀላቀሉ የተዋሃዱና የተቋቋሙ ወገኖቻቸው ቁጥር 86,000% መድረሱን አስታውቋል። ይሁን እንጂ ከጎዳና የሚነሱ ዜጎችም ቁጥር እና ያሉትን የጊዜያዊ መጠለያ ማገገሚያ የሚመጣጠን አለመሆኑን ተግዳሮቱን እንደሆነ የበጀት ውስኑን መኖሩንም እንዲሁም በተሳሳተ አመለካከት በተለያዩ ምክንያቶች ወደ ከተሞች የሚፈልሱትን ፍልሰት አሁንም ያለመቋረጥን ችግሩን ለመፍታት የሚያደርገው ጥረት መሆኑንም ፈተና መሆኑን ተናግረዋል።
ችግሩ በዘላቂነት ለመፍታትና ዜጎች የተሻለ የማህበራዊ ጥበቃ አገልግሎት እንዲያገኙ ተጨማሪ ሀብት ከማሰባሰብ ጎን ለጎን የግንዛቤ ማስጨበጫ ንቅናቄ ማድረግም ያስፈልገዋል ማለታቸውን የሚኒስትሩ መረጃ አመላክተዋል። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገዷል ሲልም የኢትዮጵያ መምህራን ማህበር ለአሃዱ አስታውቋል። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ ነበር ያለው ማህበሩ፣ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ እንደሆነም ነው ብሏል። ለወራት ያክል ደሞዝ ያለመከፈሉ መምህራንን ወደ ቤተሰቦቻቸው ለመመለስ ባለመቻላቸው የጉልበት ስራ ላይ የሚሰሩ እንዳሉ ገልጿል። የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ በዚህም ቀጣዩ የመምህራን ዕጣ ፋንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዚዳንት የትምህርት ቤት ስራውንም ወደ ኋላ ጎትቶታልም ብለዋል። በተጨማሪ ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 እስከ 100 የሚሆኑ ተማሪዎችም እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ መምህራን የተመለከቱ ችግሮቻችን በሁሉም አካባቢ አይነት እና መጠናቸው እየተቀያየሩ መቀጠላቸውን ነው የተገለጸው። ዘገባው የአሃዱ ሬዲዮ ነው። ይህ ኤጂኤም ክሬቲቭስ ነው። አብራችሁ ስለነበራችሁ በጣም ከልብ እናመሰግናለን። Subscribe ካላደረጉ subscribe ማድረጉንም